አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ተከታታዮች እንዴት ናችሁ? እንዴት ቆያችሁ? እኔ ደህና ነኝ አልሐምዱሊላህ ረቢል ዓለሚን። ዛሬ ይዤላችሁ የመጣሁት ከሰሃባዎች ታሪክ አቡ ሁሬራ ረዲየላሁ አንሁ ክፍል አንድ ታሪክ ይዤላችሁ መጥቻለሁ። አቡ ሁሬራ ለሙስሊም ህብረተሰብ ኡማም ከ5374 በላይ ሀዲሶችን ጠብቆ አቆይቷል። የታሪክ ሊቃውንት አን አቢ ሁሬራ ረዲየላሁ አንሁ ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም። በዚህ ሐረግ አማካኝነት ከኢስላም የመጀመሪያ ታሪክ አንስቶ እስከ አሁን ድረስ በቢሊዮን የሚቆጠሩ ሙስሊሞች አቡ ሁሬራ ረዲየላሁ አንሁ የሚለውን ስም ሊላመዱ ችለዋል። በንግግሮችና በትምህርቶቹ፣ በጁማ ኹጥባዎችና በአውደ ጥናቶች፣ በሐዲሶች፣ በፊቅህና በታሪክ መጻሕፍት አቡ ሁሬራ ረዲየላሁ አንሁ የሚለውን ስም በዚሁ መልኩ ይጠቀሳል። በእሳቸው አስደናቂ ጥናቶች አማካኝነት በሺዎች የሚቆጠሩ ሐዲሶችን፣ የረሱል ሰለላሁ ዐለይሂ ወሰለም ንግግሮችን ለቀጣይ ትውልድ ተላልፈዋል። በሐዲስ ዘጋቢዎች መዝገብም ውስጥ የእሳቸው ስም ዝርዝር ግንባር ቀደም ነው። ከእሳቸው ቀጥሎ አብዱላህ እብን ዑመር ረዲየላሁ አንሁ፣ አነስ እብን ማሊክ ረዲየላሁ አንሁ፣ ኡመል ሙእሚኒን አይሻ ረዲየላሁ አንሃ፣ ጃብር እብን አብደላህና አቡ ሰዒድ አልኹድሪ ረዲየላሁ አንሁም ከ1000 በላይ የሚሆኑ ሐዲሶችን እና ገቢር እንቅስቃሴዎችን ለትውልድ አስተላልፈዋል። አቡ ሁሬራ ረዲየላሁ አንሁ እስልምናን የተቀበሉት እሳቸው የሚገኙበት ደውስ የተባለው ነገድ መሪ በሆነው ጡፈይል እብን አማር አማካኝነት ነው። የደውስ ጎሳ አባላት ይኖሩ የነበሩት በደቡብ አረቢያ የቀይ ባህር ዳርቻ ተከትሎ ባለው ክልል ውስጥ ነው። ጡፈይል ነቢዩ ሰለላሁ ዐለይሂ ወሰለም ከተገናኘና በእሳቸው ተልዕኮ የመጀመሪያው ዓመታት ውስጥ ሙስሊም ከሆነ በኋላ ወደ መኖሪያ ስፍራ በተመለሰ ጊዜ ጥሪውን ከተቀበሉት የመጀመሪያዎቹ ሰዎች አቡ ሁሬራ ረዲየላሁ አንሁ አንዱ ነበሩ። በድሮ እምነታቸው ላይ ለረጅም ጊዜ ችክ ብለው እንደቆዩት አብዛኞቹ የደውስ ተወላጆች አልነበሩም። ጡፈይል በድጋሚ መካ በሄደ ጊዜ አቡ ሁሬራም ረዲየላሁ አንሁ ተከተሉ። እዚህም ከተከበሩት ነቢዩ ሰለላሁ ዐለይሂ ወሰለም የማግኘት ክብርና እድልን ተጎናጸፉ። ረሱል ሰለላሁ ዐለይሂ ወሰለም ስምህ ማን ነው ሲሉ ጠየቁት። እሳቸውም አብድሸምስ፣ የፀሐይ ባሪያ ብለው መለሱ። ረሱል ሰለላሁ ዐለይሂ ወሰለም ከዚህ ይልቅ አብዱራህማን ብትባልስ አሉት። እሺ የአላህ መልእክተኛ፣ አብዱራህማን ይሁንልኝ በማለት መለሱ። ይሁንና አብዱራህማን ይበልጥ የሚታወቀው አቡ ሁሬራ ረዲየላሁ አንሁ በሚባለው ቅጽል ስም ነው። የቃሉ ቀጥተኛ ትርጉሙ የድመት አባት ማለት ሲሆን ስያሜው ያገኙት ድመቶችን ይወዱና ከልጅነታቸው ጀምሮ አጫዋች ድመት ያረቡ ስለነበር ነው። አቡ ሁሬራ ረዲየላሁ አንሁ ለበርካታ ዓመታት የቆዩት በጢሃማህ ሲሆን ከሂጅራ በኋላ በሰባተኛው ዓመት መጀመሪያ ላይ ነበር ከሌሎች የጎሳቸው አባላት ጋር ሆነው መዲና የገቡት። በዚህን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ኸይበር ዘመቻ ሄደው ነበር። አቡ ሁሬራ ረዲየላሁ አንሁ ምግብና ሌሎችም መሰረታዊ ቁሳቁሶች ስላልነበራቸው ከአህለስ ሱፋህ ሰዎች ጋር ተቀላቀሉ። ማረፊያቸውንም መስጊድ አደረጉ። ልጅም ሚስትም አልነበራቸውም። ይሁንና ከሙሽሪክነት ወይም ከአጋርነት ያልተላቀቀችዋ እናታቸው አብራቸው ነበረች። አቡ ሁሬራ ረዲየላሁ አንሁ ምግብና ሌሎች መሰረታዊ ቁሳቁሶች ስላልነበራቸው ከአህለ ሱፋ ሰዎች ጋር ተቀላቅለው ማረፊያቸው መስጊድ አደረጉ። ልጅም ሚስትም አልነበራቸውም። ይሁንና ከሙሽሪክነት ወይም ከአጋርነት ያልተላቀቀችዋ እናታቸው አብራቸው ነበረች። እናታቸውም ሙስሊም እንድትሆን በጽኑ ይመኙና ዱዓ ያደርጉላት የነበረ ቢሆንም ማንገራገሯ አልቀረም። አንድ ቀን በአንድ አላህ ብቻ እንድታምንና የአላህንም ነቢይ እንድትከተል ሲመክሯት ስለ ነቢዩ ሰለላሁ ዐለይሂ ወሰለም አንዳንድ ቃላትን ተናገረች። አቡ ሁረይራ ረዲየላሁ አንሁ እጅግ አዘኑ። ዓይናቸው እንባ እንዳቀረረ ወደ ረሱል ሰለላሁ ዐለይሂ ወሰለም ሄዱ። ረሱሉም አንተ አቡ ሁረይራ ለመሆኑ ምን ያስለቅስሃል? አሏቸው። እናቴ እስልምናን እንድትቀበል ከመገፋፋት ወደ ኋላ ብዬ አላውቅም። እሷ ግን ሁልጊዜ በንቀት ትቀማኛለች። ዛሬም እንደገና ብናገራት የማልወዳቸውን ቃላቶች ከእርሷ ሰማሁ። የአቡ ሁረይራ እናት ልብ እስልምና ለመቀበል እንዲገራ ሁሉንም ማድረግ ለሚችለው አላህ ሱብሓነሁ ወተዓላ ይለምኑልኝ ሲሉ አቡ ሁረይራ ረዲየላሁ አንሁ ረሱል ሰለላሁ ዐለይሂ ወሰለምን ተማጸኑ። ረሱል ሰለላሁ ዐለይሂ ወሰለም የአቡ ሁረይራን ረዲየላሁ አንሁ ጥያቄ በመቀበል ዱዓ አደረጉላት። ከዚያም በኋላ ስለሆነው አቡ ሁረይራ ረዲየላሁ አንሁ ሲናገሩ ወደ ቤት ሲሄድ በሩ ተዘግቶ አገኘሁት። የሚቀድና የሚሰፋ ውሃ ድምፅ ሰማሁ። ወደ ቤት ለመግባት ስሞክር እናቴ አንተ አቡ ሁረይራ ረዲየላሁ አንሁ እዛው ቆይ አለችኝ። ከዚያ ልብሷን ከለበሰች በኋላ ግባ አለችኝ። ገባሁ። ከአላህ በስተቀር በሐቅ የሚገዙት ሌላ አምላክ እንደሌለ እመሰክራለሁ። ሙሐመድም የእሱ አገልጋይና መልእክተኛ መሆኑንም እመሰክራለሁ በማለት ቃሏን ሰጠች። ቀደም ብዬ በሐዘን እያለቀስኩ እንደሄድኩት ሁሉ አሁንም ደግሞ የደስታ እንባ እያፈሰስኩ ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተመልሼ ሄድኩና የአላህ መልእክተኛ ሆይ የምስራች ዜና አለኝ። አላህ ሱብሓነሁ ወተዓላ የእርስዎን ዱዓ ተቀብሎ የአቡ ሁረይራን እናት ወደ እስላም መርቷታል አልኳቸው። አቡ ሁረይራ ረዲየላሁ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም ሲበዛ ወዳጃቸው ውለታ ለመክፈልም ፈለጉ። የፀሐይን ጨረር ሁሉ የያዘ የሚመስላቸውን የነቢዩን ሰለላሁ ዐለይሂ ወሰለም ፊት ማየትና ንግግራቸውን ማዳመጥ በጭራሽ ሰልችቷቸው አያውቁም ነበር። ላገኙት መልካም እድል ዘወትር አላህን ያወድሱትና ለራሳቸው አቡ ሁረይራን ወደ ኢስላም ለመራው አምላክ ምስጋና ይገባው፣ ለአቡ ሁረይራ የነቢዩ ሰለላሁ ዐለይሂ ወሰለም ጓደኝነት እንዲያገኝ ለረዳው አምላክ ምስጋና ይድረሰው ይሉ ነበር።